يتق الله يجعل له مخرجا. وقول الله جل وعلا يجعل له مخرجا لأنه في الحياة لا بد أن تغلق عليك الدروب يوما وتتلفت، ومن الذي يبحث عن المخرج؟ هو الذي يرى كل ما حوله صامت وصامد وجبل وطريق مغلق، يقال له إن الذي خلقك سبحانه مع التقوى لا يبقى والله هم إلا يزال، ولا غم إلا ويرحل، ولا ضيق إلا ويتزحزح. فقط حقق التقوى وانتظر الفرج. ووالله أيها الأحباب إنه على مستوى إيمان العبد بأن الفارج الله، وأن العسر واليسر بيده، وأنه لا بد أن يكون مخرج، وليس شرطا أن أعلم أنا كيف يكون المخرج وكيف تنفتح الباب.
አላህንም የሚፈራ ሰው ለእርሱ መውጫን ያደርግለታል። መውጫን ያደርግለታል የሚለው ቃል በሕይወት ውስጥ መንገዶች ሁሉ ዝግ የሚሆኑብህ የሆነ አጋጣሚ ይኖራል ማለትን ያሳያል። ዙሪያ ገባህን ስትቃኝ ምንም ታጣለህ። በመሰረቱ መውጫ ቀዳዳን የሚፈልግ ሰው ምን አይነት ሰው ነው? ዙሪያው ያለ በሙሉ ዝም ጭጭ ማለቱን የተመለከተ ሰው ነው። ጸጥ ያለ ሁሉም መንገድ የተዘጋ ሲሆንበት የፈጠረህ ጌታ እርሱን ከሚፈሩት ጋር ነው። እናም የሻው አይነት ችግርና ጭንቅ፣ መከራ፣ እንግልት፣ ሰቆቃ በጠቅላላ መወገዱ አይቀሬ ነውና አንተ ብቻ ተቅዋህን አጽና፣ አበርታ፣ የምትገላገልበትና የምትላቀቅበት ጊዜን በትዕግስት ጠብቅ በሚል ብስራት ይበሰራል። በእንደዚህ አይነት ጭንቅ ውስጥ ሲሆን ማለት ነው። ወላሂ ወዳጆቼ ከችግር ከመከራ የሚገላግል አላህ ብቻ ነው። ችግርም ምቾትም በእጁ ነው። የግድ አንድ አጋጣሚ ከችግር መውጫ ይኖራል፣ የሆነ አጋጣሚ ከችግር መውጫ ይኖራል ብሎ ማመን በባሪያው የኢማን ደረጃ ልክ የሚከሰት ነው። መውጫው እንዴትና በምን መቼ እንደሚሆን፣ እንዴት በሩ እንደሚከፈት እኔም ሆነ አንተ ማወቅ አንችልም። መውጫ ለመኖሩ መስፈርት ወይም ሸርጥ አይደለም የእኛ ማወቅ። በዚህ ሱራ ከተነገሩ አስደሳች ብስራቶች መካከል ልክ ወደ ሰማይ እንደ መውጣት ከባድና አስቸጋሪ ሁኔታ ውስጥ በሆነበት ቅጽበት አንድ ሰው ወይም የሰው ልጅ መውጫን ይፈልጋል። ከዚያም አንድም ቀን ይከፈታል ብሎ ባላሰበበት አቅጣጫ መውጫው ወለል ብሎ ይከፈትለታል። እንዲሁም አንድም ቀን አስቦት በማያውቀው መንገድ የሲሳይ በር ይከፈትለታል። ይህን ነው ይህ አንቀጽ የነገረን። የዚህ አንቀጽ መውረድ ምክንያት ወይም ሰበቡን ንዙልን አስመልክቶ ከተነገሩ ዘገባዎች መካከል አንድ ችግረኛ ደሃ ሰሃባ ነበር። በየጊዜው ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ እየመጣ ችግረኝነቱን ይነግራቸዋል፣ ያጫውታቸዋል፣ የኑሮን ጣጣና እንግልቱን ያዋያቸዋል። ይህ ሰሐቢ ቤተሰብ አስተዳዳሪ ነው፣ ቤተሰብ አለው። አንድ ልጅም ነበረው በስራ የሚያግዘው ጎረምሳ። በሆነ ዘመቻ ላይ ይህ ብቸኛ አጋሪና ደጋፊው ልጁ በምርኮኝነት ተያዘ። ከዚያም ይህ ሰሐቢይ ያጋጠመውን ለረሱል ሰለላሁ ዐለይሂ ወሰለም ሊያጫውታቸው ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣ። የዚህ ምርኮኛ ልጅ እናት ከሐዘን የተነሳ ልቧ ሊፈነዳ ዓይኗ ሊፈርጥ ነው በማለትም ነገራቸው። ሰውየው አሁንም ያጋጠመው በችግር ላይ ችግር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጊዜያዊ ችግሩን የሚያስታግስበት የሆነ ነገር ሊሰጡት ፈልገው ምንም ግን አላገኙም። ምንም ሊሰጡት አልቻሉም። ከዚያ የችግር ሁሉ መፍቻ ቁልፍ ሰጡት። አዎ፣ የችግር ሁሉ መፍትሄ ቁልፍን ሰጡት። እንዲህ ነበር ያሉት፣ አላህን ፍራ፣ ታገስ። በሌላ ዘገባ ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ ማለትን አብዛ ብለውታል በሚልም ተዘግቧል። ከዚያም ይህ ሰሐቢይ ወደ ቤተሰቡ ወደ ባለቤቱ ተመለሰ። ለሚስቱም እንዲህ አላት፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በትዕግስት በተቅዋና በላ ሐውለ ወላ ቁወተ ኢላ ቢላህ አደራ ይሏችኋል አላት። ከዚያም ቤቱ ቁጭ ብሎ ሳለ 4000 ፍየሎች እየተነዱ መጡ። በሌላ ዘገባ ጥቂት ፍየሎች በሚልም ተዘግቧል። ጉዳዩ እንዲህ ነው። ልጅየውን የማረኩት ወገን ጠባቂዎች ከእርሱ በተዘናጉበት ቅጽበት ሸሽቶ በመጥፋት ከጠላት አምልጦ እየተጓዘ ሳለ በመንገዱ ላይ የጠላቶቹ ፍየሎችን በአንድ ሸለቆ ውስጥ አገኘ። ከዚያም ፍየሎቹን እየነዳ ከጠላቶቹ አላህ ጠብቆት በሰላም መጣ። እንዴት ጥበቃ ተደረገለት? እንዴትስ አመለጠ? ፍጡራንን የሚመለከት ጉዳይ አይደለም። እንዴት ሲሳይ ከአንተ ከማታውቀው አቅጣጫ ይመታሃል? ይህ ያንተ ጉዳይ አይደለም። ተቅዋን አሳካ። ተቅዋን በትክክል ካሳካህ፣ ካስገኘ፣ ካስከሰትክ የአላህ ቃል ተፈጻሚ መሆኑ ምንም ጥርጥር የለውም። ለዚህም ነው የሰው ልጅ ራሱን ዝቅ አድርጎ አዋርዶ በጣም ዝቅ ብሎ ከሚገኝበት ሁኔታዎች ወይም አጋጣሚዎች ዋነኛው ከየት ነው መፍትሄ የሚመጣው? እስቲ logically አሳምነኝ በሚል ጊዜ ነው። አዎ፣ የዛን ጊዜ ወራዳ ሆኗል። እኔ ፍጡር ነኝ። የነገራትን ትክክለኛ ገጽታና ይዘት የመገንዘብ ችሎታዬ ወይም ኢድራኬ፣ ኃይሌ፣ ብልሃቴ አይኔ ማየት ከሚችለው ጫፍ አያልፍም። አዎ አያልፍም። እንደውም አንዳንዴ ነገራትን እያየኋቸው ምንነታቸውን በፍራቻ ወይም በብስጭት ወይም በሌላ ምክንያት የተነሳ ሳልደርስበት የምቀርበት ወይም የሚሳነኝ አጋጣሚ አለ። ስለዚህ እኔ ደካማ ነኝ። ከአንድ ያልጻፈ፣ ያላነበበ፣ ፍጹም ያልተማረ ሰው በተጨባጭ ያየሁትን ላውጋችሁ። የሆነ ቀን በቃላ ወይም ሱቅ ውስጥ ዕቃ ለመግዛት ገብቼ ነበር። ይህ የምላችሁ ሰው በተፈጥሯዊ ንጹህ ባህሪ ላይ ያለ ሰው ነው። የሱቁ ሂሳብ ተቀባይ ነው። የዚያ ሱቅ ሂሳብ ተቀባይ ነው። እናም አንዱ እንዲህ አለው ለዚህ ሰው፣ ላብስርህ አቡ ገሌ፣ ወላሂ ነገሮች ሁሉ ተወሳስበው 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 አማራጮች ሁሉ ጠበው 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 በሁሉም አቅጣጫ ዝግትግት ካለ በኋላ በድንገት ክፍት አለ። እስከዚህ ድረስ ያለው ንግግሩ ምንም ችግር የለውም፣ ጥሩ ነው። ነገር ግን ከዚህ በኋላ ያለውን አድምጡት። እንዲህ ነበር ያለው ቀጥሎ፣ በፍጹም ይከፈታል ብዬ ግን አልገመትኩም ነበር። ይህን ሲለው ያ ያልተማረ ሂሳብ ተቀባይ ወዲያው እንዲህ ሲል ገሰጸው፣ ተቆጣው። ወላሂ ይህ አባባልህ አላህን የማትፈራ የማታፍር መሆንህን ያሳያል። የሚከፈት አልመሰለህም ነበር። ወላሂ አላህን በትክክል የምታውቅ ቢሆን ኑሮ እንደሚከፈት ታውቅ ነበር፣ እርግጠኛ ትሆን ነበር ነበር ያለው። አዎ እርሱ አላህ ነው። አንተ ዘንድ ያለ በሙሉ ከአላህ የተለገሰህ ነው። አንተ አላህ በሰጠህ ነገር ላይ ምንም አይነት ብልሃትም ሆነ ኃይል የለህም። እነሆ እርሱ ለጋሽ ነው። እርሱ ሲሳይ ሰጪ ነው። በሆድህ ውስጥ ጥልቅ ጉድጓድ ጎተራ አዘጋጅቷል። ይህ ጉድጓድ በእናትህ ማዕፀን ሳለህ ከእናትህ ጋር የተለጠፈ ወይም የተቀጠለ ነበረ። ይህንን እንዳትረሳ። አንተ ምንም የምታውቀው ነገር ሳይኖር 9 ወር ሙሉ በዚያ ቀጭን ቱቦ አማካኝነት ሲያበላህ ሲያጠጣህ ነበረ። አድገህ ማስትሬት፣ ዶክተሬት ዲግሪ ስትጭን እርሱ የሚዘነጋህ ወይም አንተን መቀለብ የሚሳነው የሚተው ይመስልሃል? በፍጹም እሱ አይዘነጋህም። ግን አንተ ያወቅኩ መስሎህ የሰለጠንኩ መስሎህ ተውሂድን ተውክ። መማረክህ ታዛዥነትህ ሙሉ እና ንጹህ በሚሆንበት ጊዜ መፍትሄና መክፈቻውም ባላሰብክበት አቅጣጫ ይመጣል። ስለዚህ አደራህን ይከፈታል ብዬ አልገመትኩም ነበር አትበል። አዎ ይከፈታል ብዬ አልገመትኩም ነበር አትበል።
فيها نفسه في ذلة، يوم يقول من وين تنفتح؟ أقنعني. أنا لا، أنا مخلوق، إدراكي وعقلي وحولي وقوتي ما تتجاوز مد بصري، بل إني أحيانا أرى شيء ما أستطيع أن أصل إليه خوفا أو جزعا، فلذلك أنا مسكين. ولذلك من أعجب ما رأيت من رجل عامي، كنت في بقالة وكان هذا رجل صاحب فطرة وتوحيد، فقال أحد المحاسبين له: ضاقت، أبشرك يا أبا فلان أنها ضاقت، فلما استحكمت حلقاتها فرجت. إلى هنا جميل، لكن لاحظ الموحد ما صلح له البيت الثاني، قال: وكنت أظنها لا تفرج. فقام المحاسب عامي لا يقرأ ولا يكتب، قال: والله من قلة حيائك من الله كنت تظنها ما تفرج، والله لو كنت تعرف الله لا علمت أنها ستفرج، إنه الله، وكل ما عندك من الله، ولا حول لك ولا قوة فيما وهبك الله، إنه الوهاب، إنه الرزاق. أبقى في بطنك حفرة غائرة تذكرك أنك كنت في بطن أمك ترتبط بها الحفرة، طريق الحبل السري، وكان يرزقك الرزاق معه 9 أشهر وأنت لا تدري. فبعد ما أخذت الدكتوراه ولا الماجستير ولا الثانوية العامة، ولما مشيت ودرجة تضيع ما تضيع، لكن أنت اللي مضيع التوحيد. فلما كان التسليم كل التسليم تأتيك مع بذل السبب كما سنذكر. ولذلك وكنت أظنها لا تفرج، إياك أن تظن في.